ብዙዎቹ በጉጉት የሚጠብቁትና እጅግ በጠነከረ ምስጢራዊ ሁኔታ እየተካሄደ ያለው የፌዴራል መንግስትና የህወሓት ድርድር አሁን መራዘሙ ተሰምቷል። ድርድሩ የተራዘመባቸው ምክንያቶች ናቸው የተባሉ መረጃዎችም ለአልፋ ቴሌቪዥን ደርሰዋል። ይህ በእንዲህ እንዳለ የፌዴራል መንግስት የትግራይ ህዝብ ለጦሩ ድጋፍ እያደረገልኝ ነው ብሏል። በሌላ በኩል በድርድሩ ላይ እንሳተፋለን ካሉት ቡድኖች መካከል አንዱ የሆኑት የአብን የቀድሞ ሊቀመንበር ዶክተር ደሳለኝ ጫኔ በዚህ ድርድር የአማራ ህዝብም ሆነ እኛ እምነት የለንም ሲሉ ተደምጠዋል። ባለፉት 3 ዓመታት ለዜጎች ሲኦል የሆነውን የወለጋ አካባቢን የሚዳስስ የልዩ ሪፖርትም ዛሬ አለን። በሱዳን የተቀሰቀሰው አመፅ ለማይመለስ ተነስቷል ይላሉ የሱዳን ነዋሪዎችም። ታዲያ ሱዳናውያን ከሲቪል መንግስት ጋር ያላቸውን ፍቅር ለማጠናከር ጎዳናዎች እንደሞሉ ናቸው። ጤና ይስጥልኝ ተመልካቾቻችን፣ የአልፋ ቴሌቪዥን ነው። የዛሬ ዜናዎቻችን እነዚህና ሌሎች ናቸው። አብራችሁን ትቆዩ ጋብዛለሁ። ትላንት እሁድ ያልቃል ተብሎ ነበር የተጠበቀው በፌዴራል መንግስትና በህወሓት መካከል የሚደረገው የሰላም ንግግር። አንዳንዶቹ በትላንትናው ዕለት ሙሉ ለሙሉ ተጠናቆ ያልቃል ተብሎ የተጠበቀ ቢሆንም እስከ ሰኞ ተራዝሟል ሲሉ ደግሞ የደቡብ አፍሪካ መንግስት ሚዲያዎች እየተናገሩ ነው ያሉት። በተለይም ንግግሩ እሁድ እንደሚጠናቀቅ አፍሪካ ህብረት ቀደም ሲል ማስታወቁን ተከትሎ በከፍተኛ ምስጢር እየተካሄደ ባለው በዚህ የሰላም ንግግር ዋና አጀንዳ ምን እንደሆነ እንኳን ማወቅ አልተቻለም ነበር። ነገር ግን በአሁኑ ሰዓት እየተካሄደ ያለው ድርድሩም ግማሾቹ እንደሚሉትና የመረጃ ምንጮች ምናልፋ እንደተናገሩት እሁድን ጨምሮ ሰኞና ማክሰኞ ሊካሄድ ቀጠሮ ተይዞለታል ተብሏል። ከዚህ በተጨማሪ ደግሞ የደቡብ አፍሪካ ሚዲያዎች ዛሬ ሰኞ ብቻ ይካሄዳል፣ ነገ ማክሰኞ ይጠናቀቃል እያሉ ነው። በእርግጥም በዚህ ድርድር ውስጥ ዋነኛ ማያግባባ ጉዳይ ሆኗል ተብሎ የተነገረ አንድ ጉዳይ አለ። ይህንም አልፋ ቴሌቪዥን ከምንጮቹ እንደሰማው ከሆነ በፌዴራል መንግስት በኩል የቀረበው ዋነኛ አጀንዳ የትግራይ ኃይሎች ትጥቅ መፍታት አለባቸው የሚል ነው። በትግራይ ኃይሎች በኩል ደግሞ የቀረበው ዋነኛ አጀንዳ አሁንም ተኩስ መቆም አለበት የሚል ነው። ታዲያ የፌዴራል መንግስት ተኩስ ለማቆም መገደድ ከሆነ፣ ፈቃደኛም የመሆን ከሆነ ሙሉ ለሙሉ በአንድ ሀገር ውስጥ ያለ ሌላ ታጣቂ ኃይል ወይም ደግሞ ወታደራዊ ኃይል ሊኖር አይገባምና ትጥቃችሁን ፍቱ የሚል ነው። ታዲያ የትግራይ ኃይሎች ደግሞ ትጥቃችንን ከፈታን ምን ዋስትና አለን የሚል ሀሳብ አንስተዋል ተብሏል። በእርግጥ በድርድሩ ሂደት ውስጥ ብዙ ነገሮች የተነሱ ቢሆንም በዋናነት ግን እያነጋገሩ ያሉት እነዚህ ጉዳዮች ናቸው። የፌዴራል መንግስት ማንኛውም ኃይል ከኔ ጋር ሊነጋገር የሚችለው ትጥቅ ከፈታ ብቻ ነው የሚል የጸና አቋም ላይ ነው ተብሏል። የትግራይ ኃይሎች ደግሞ በአስቸኳይ ተኩስ ይቆም፣ ትጥቅም አንፈታም የሚል መደራደሪያ ሀሳብ ይዘው ተነስተዋል ተብሏል። ይህንን የድርድሩን ፍሬ ነገር በተመለከተ አልፋ ቴሌቪዥን ያገኛቸው መረጃዎች እንደሚያሳዩት ከሆነ አደራዳሪዎችም ሆነ ተደራዳሪዎቹ ውሳኔ ላይ ለመድረስ ተቸግረዋል። በእርግጥ በዚህ ጉዳይ ላይ በርካቶቹን ሲያነጋግር ቆይቷል። ከድርድሩ ውጭ ያሉ ኃይሎችም ቢሆን በፌዴራል መንግስት በኩል የሚጠበቅ ነው ብለው ፕሮፌሰር ክንደያ ገብረ ሕይወት ከትግራይ ኃይሎች በኩል ያቀረቡት ሀሳብ ጦርነት ተኩስ እንዲቆም ማድረግ፣ አስቸኳይ የሰብአዊ እርዳታ እንዲገባ ማድረግና ሌሎች ጉዳዮችን የሚመለከት ነበረ። የፌዴራል መንግስት በኩልም በአንዳንድ ሰዎችና በፌዴራል መንግስት ቅርብ በሆኑ ሰዎች የሚወጣው የትግራይ ኃይሎች ትጥቅ ካልፈቱ ድርድር ብሎ ነገር የለም የሚል ነበረ። ይህም ሆኖ ውጊያው ቀጥሏል። ታዲያ በውጊያው ግንባር የበላይነት የያዘ አንዱ አንዱን ሀሳብ ይቀበላል የሚልም ጭምጭምታዎች እየወጡ ነበር። ነገር ግን አሁን ባሉ መረጃዎች መሰረት በአጠቃላይ በድርድሩ ላይ እየተነሱ ያሉ ሀሳቦች ጠንካራና ለማግባባት የቸገሩ ናቸው ተብሏል። በዚህም የተነሳ ድርድሩ ተራዝሟል። አደራዳሪዎችም ሆነ ጉዳዩን የያዘው የአፍሪካ ህብረትም ሆነ ሌሎች ኃይሎች በታዛቢነት የተቀመጡት የአሜሪካ የተባበሩት መንግስታት ድርጅትም እስካሁን ድረስ ያሉት ነገር የለም። በጉዳዩ ላይ የኢጋድም ዋና ጸሐፊ ሆኖ ዶክተር ወርቅነህ ገበየሁ ምንም ያወጡት መረጃ የለም። ነገር ግን በድርድሩም ሆነ በሰላም ንግግሩ ሂደት ውስጥ ከፍተኛ ሚስጥር ጠባቂነት አለ ተብሏል። ዋነኛው የንግግሮቹ መነሻና መድረሻ ግን ትጥቅ መፍታትና ተኩስ ማቆም ነው። ተኩስ ለማቆም ትጥቅ መፍታት አለባችሁ የሚለው የፌዴራል መንግስት ነው። የትግራይ ኃይሎች ደግሞ አይ ተኩስ ይቁምልን፣ ትጥቅ መፍቻ ጊዜያችንን እናስብበት ወይም ደግሞ በሂደት የዋስትና ጉዳዮች ይሰጠን የሚል ነው። ይህ ታዲያ የሰፋና የተለጠጠ ጉዳይ መሆኑ ተሰምቷል። እስከ ነገ ድረስ ይቀጥላል የተባለው ድርድርም አሁንም ድረስ ፍንጭ አልተሰጠም። መራዘሙን እንኳ በተመለከተ የአፍሪካ ህብረት ያለው ነገር የለም። ይህ በእንዲህ እንዳለ መንግስት የትግራይ ህዝብ ለመከላከያ ሰራዊት ስንቅ በማቅረብ፣ ጥቆማ በመስጠትና መንገድ በመምራት እና መረጃ መስጠት ትብብር እያደረገ ነው ሲል በመንግስት ቃል አቀባይ ጽሕፈት ቤት በኩል ባወጣው መግለጫ አስታውቋል። መንግስት በመግለጫው ህወሓት የታጠቁ ምስለኔዎች ሊያስተዳድሩ እየመጡ ነው ማለት በትግራይ ህዝብ ዘንድ የሐሰት ቅስቀሳ ማድረግ ላይ ነው ሲል ከሷል። ሆኖም የትግራይ ህዝብ በምስለኔ አስተዳደር ስር የሚወድቅበት አንዳች ምክንያት የለም ነው የሚለው የፌዴራል መንግስት ያወጣው መግለጫ። በሌላ በኩል በድርድር ውስጥ መሳተፍ አለብን ብለው ከተንቀሳቀሱት ውስጥ አንዱና የቡድኑ አባል ከሆኑት መካከል የቀድሞ የአብን ሊቀመንበር ዶክተር ደሳለኝ ጫኔ በአማራ ክልል ህዝብም ሆነ በአጠቃላይ በእኛ በኩል የብልጽግና መንግስት የሚመራው የአማራ ህዝብ ጥቅም በሙሉ ይዞ በድርድሩ ይሳተፋል የሚል እምነት የለንም ብለዋል። ዶክተር ደሳለኝ ጫኔ ከሪፖርተር ጋር በነበራቸው ቆይታ ለቀረበላቸው ጥያቄ የአማራ ክልል የራሱ አደራዳሪ እንዲኖረው የተፈለገው በፌዴራል መንግስቱ እምነት ስለሌላቸው ነው ወይ ተብሎ ተጠይቀው ነበረ። ዶክተር ደሳለኝም የፌዴራል መንግስቱ ወይም ብልጽግና የሚመራው መንግስት የአማራን ህዝብ ጥቅም በሙሉ ልብ ይዞ ይሳተፋል የሚል እምነት የለንም ይላሉ። በነገር ላይ ብለው ይጨምራሉ። በነገር ላይ እኛ ብቻ አይደለንም፣ ህዝባችንም ይህ እምነቱ ነው ይላሉ። አንደኛ ዛሬ ብልጽግና በሚባለው ፓርቲ የአማራ ክልል ከፍተኛ አመራር ሆነው የምታያቸው እኮ የአማራ ክልል ከፍተኛ አመራር ሆነው ብአዴን በሚባለው ድርጅት ውስጥ የነበሩ ናቸው። ዛሬ የድርድር ቡድኑ አባል ሆነው የተካተቱ ሰዎች እኮ ትላንት ወልቃይት ወደ ትግራይ ሲከለል፣ ራያ ወደ ትግራይ ሲከለል፣ ኦፍላ ወደ ትግራይ ሲከለል ይከለላል ብለው የወሰኑ ሰዎች ናቸው ይላሉ ዶክተር ደሳለኝ ጫኔ ጨምረው እኛ ዋነኛ ተአማኒነታቸውና ጠርነታቸው ለፓርቲያቸው እንጂ ለህዝባቸው ነው ብለን አናምንም። ነገር ግን ሁሉም እዛ ውስጥ ያለ አካል ተቆርቋሪ አይሆንም ማለት አይደለም ይላሉ። ነገር ግን ግልጽ የሆኑ ስጋቶች አሉን። እነዚህ ስጋቶች ደግሞ ዝም ብለን አየር ላይ ያሉና በግምት የፈጠርናቸው ሳይሆኑ በተጨባጭ ባለፉት ዓመታት ባለፍንባቸው ታሪኮች የሚነሱ ጉዳዮች ስለሆኑ መነሳት አለባቸው ነው የሚሉትም። ሁለተኛው የፌዴራል መንግስት አማራ ክልልን ይወክላል ከተባለ የፌዴራል መንግስት ትግራይንም ይወክላል እኮ ይላሉ ዶክተር ደሳለኝ ጫኔ። ትግራይ እስካሁን የፌዴሬሽኑ አባል ነው። በእኛ በኩል የምናስበው የፌዴራል መንግስቱም እንደ መንግስትነቱ ወደ ድርድር ይዟቸው የሚቀርቡ የድርድር ነጥቦች አሉ። በዚህ ጦርነት ውስጥ ደግሞ በተለየ ሁኔታ ከሌሎች ክልሎች በተለየ ሁኔታ የትግራይ፣ የአማራና የአፋር ክልሎች በጦርነቱ ውድመት የተፈጸመባቸው ናቸው። ያ ማለት ሁሉም ኢትዮጵያዊ አልወደመም ማለት ግን አይደለም ይላሉ ዶክተር ደሳለኝ። ነገር ግን በተለየ ሁኔታ ከጦርነቱ መሰረታዊ መነሻ ጉዳዮች አንዱ የማንነትና የታሪክ በመሆኑ እነዚህ ደግሞ በተለየ ሁኔታ በአማራና በትግራይ ክልል መንግስት መካከል ስለነበሩ በዚህ እኛ ጠብቀን የነበረው የአማራ ክልል መንግስት ራሱን ችሎ ለድርድር ይቀርባል ብለን ነበር ይላሉ። የፌዴራል መንግስት ደግሞ በፌዴራል መንግስትነቱ የስልጣን ገደብ ልክ እንዲሁም በህወሓት በኩልም የራሳቸው ፍላጎት ይዘው ይቀርባሉ የሚል ነበረ። ነገር ግን የአማራ ክልል መንግስት ያንን ጥያቄ አላቀረበም። የአማራ ክልል መንግስት ያን ጥያቄ አላቀረበም ማለት የአማራ ህዝብ ወኪሎች ወይም ድርጅቶች ዝም ብለው ይቀመጣሉ፣ ዝም ብለው ሂደቱን ይመለከታሉ። ሌሎች በ1983 ዓ.ም በአማራ ክልል ህዝብ ዕጣ ፈንታ ላይ ወስነው የፌዴራል መንግስት ስርዓቱ እንደጫኑ ዝም ብለን እናያለን ማለት አይደለም ይላሉ። ስለዚህ አማራ በታሪክ ሌላ አካል ወስኖ እንዲቀበል የተደረገው ሂደት አሁን ላይ አይሰራም፣ ልጆቹም ተራርተዋል ይላሉ። ዛሬ በዓለም አቀፍ ደረጃ በጠንካራ የአማራ ህዝብ ላይ ማንም ተወያይቶ ፍላጎት እንዲጭንበት አይፈቅዱም ማለት ነው የሚሉት። ስለዚህ ከሁሉም አደራጅቶች የተውጣጣ ልጆች ዛሬ የምናደርገው ትግል ለአማራ ህዝብ ወሳኝ የታሪክ መታሰቢያ አድርገን ልናየው እንችላለን ይላሉ። ይህንን በዚህ ደረጃ አማራን በእኔ ጉዳይ፣ በእኔ ፍላጎት፣ በእኔ መብት እኔ እንጂ ሌላ አማራ ሊወስንብህ አይገባም ብሎ ወደፊት መውጣታችን የህዝብ የትግል እምርታ የሚያሳይ አድርጌ ወስደዋለሁ ነው የሚሉት ዶክተር ደሳለኝ ጫኔ። በኦሮሚያ ክልል በተለይም በወለጋ አካባቢ ላለፉት 3 ዓመታት ሰላም የራቃት አንዷ ከተማ በተለይም ደግሞ ነዋሪዎች የሚሸሿትና ጥለዋት የሚጠፏት አጋምሳ ናት። በሆሮ ጉዱሩ ወለጋ ዞን ኡሙሮ ወረዳ አጋምሳ ከተማ በጤና ባለሙያነት ተሰማርተው የሚገኙ ነገር ግን ለደህንነታቸው መስጋታቸው ስማቸውን ከመስጠት የተቆጠቡ አስተያየት ሰጪ አሁንም ግጭት መፈናቀሉ ያላባራበት ባሉት አጋምሳ ዙሪያ በሚገኙ የገጠር ቀበሌያት ህብረተሰቡ የሰቀቀን ህይወት ለመግፋት እንደሚገደድ ያነሳሉ። ዙሪያ ገቡ ሰላም የለም የሚሉት እኚሁ አስተያየት ሰጪ ከተማዋ እንኳን ከምትችለው በላይ የፈለሱባት ተፈናቃዮች የዕለት ጉርስ ማግኘት ብርቱ ፈተና የሆኑባታል ይላሉ። የሰዎች መፈናቀል እንደቀጠለ ነው። በመሆኑ ማህበረሰቡ ችግር አክብዶታል። በዚህ የአጋምሳ ዙሪያ በሚገኙ ቀበሌዎች እንኳን በየጊዜው አዳዲስ ሞትና መፈናቀል እየሰማን ነው ሲሉ ይናገራሉ። አርሶ አደሩ አስከፊ ችግር ነው እየገፋ ያለው የሚሉት እነዚሁ አስተያየት ሰጪም ለተፈናቃዮች ህብረተሰብ የደረሰው የዕለት ጉርስ ድጋፍ እንኳ የለም። የአካባቢው አስተዳደርም በቂ ትኩረት ለችግሩ ሰጥቷል የሚል እምነት የላቸውም። ህብረተሰቡ የሚያገኛትን እህል እንኳን በባህላዊ ወፍጮ ነው ፈጭቶ የሚበላው በማለት የችግሩን ስፋት ዘርዝረው ለማስረዳት ሞክረዋል። የጸጥታ ስጋቱ ደግሞ ሌላው አለመረጋጋት የሚፈጥር ጉዳይ መሆኑን የሚገልጹት አስተያየት ሰጪም በየደረጃው ያሉ የሚመለከታቸው አካላት ስንጠይቅም ጠብቆ እርዳታ ይደረግላቸዋል ከማለት ውጭም በተግባር ምንም አላየንም። እንደ ጤና ባለሙያነቴ እርጉዝ እናቶች በሕክምና ቁሳቁስ እጦት ሲሞቱ መርዳት ባለመቻሌም በማዘን እየተመለከቱ ነው። በዚህም በኪረሙም ሆነ ወደ ሻምቡ መሄጃ መንገዶችም የሉም። ህጻናትም በኦክስጅን እጦት እንኳን እየሞቱብን ነው ይላሉ። እንደ አስተያየት ሰጪው እርዳታና መሰረታዊ መገልገያዎች ፈልጎ ያጣው ማህበረሰብ እስከ 100 ኪሎ ሜትር ያለውን መንገድ በእግር በማቋረጥ ወደ ዞን ከተማ ሻምቡ ይተማሉ። ከዚህ ሲነሱ አራት አምስት ልጆች የሚታዘሉትን እያዘሉ ሌላውን ደግሞ እየጎተቱ ነው የማይታሰብ ርቀት ስለሆነ ያለው መንገዱ በእግር ነው የሚሄዱት፣ ይህ ከብዷቸዋል ይላሉ። ሰሞኑንም ምግባር በተባለች በአካባቢያቸው በምትገኝ የገጠር ቀበሌ በደረሰ አዲስ ጥቃት ብዙዎቹ ተደናግጠው ወደ ሻምቡ ተሰደዋል። ሰው፣ ህጻናት፣ ሽማግሌ ጎትተው እየወጡ በመንገድ እየሞቱ ነው። ኢላሙ፣ ጃቦ ደቦን፣ ጦምቤ ደጋባን እና ሀሮ ጉዲና በሚባሉ አካባቢዎች ደግሞ ይኸው መፈናቀል ከተጀመረ 3 ዓመታት እያለፈው ነው። መንግስት ወይ መልሶ አላሰፈራቸው፣ ያለዛ በቂ ድጋፍ አላገኙ፣ ህዝቡ አስከፊ ህይወት እየመራ ይገኛል ይላሉ። ከዚሁ ዞን ጃርደጋ ጀርቴ ወረዳ ተፈናቅለው ሻምቡ ከተማ ያረሱ ተፈናቃይ በፊናቸው ህብረተሰቡ ከምንም በላይ ሰላም ነው የሚፈልገው። ሰላም ቢወርድ ወደ ቀዩ መመለስ የማይፈልግ የለም። አሁን ያንን የናፈቅነውን ሰላም ነው ያጣነው። በእርግጥ በዚህ በሻምቡ ላለን ከረጂ አካላት የተወሰኑ የማብሰያ እቃዎች፣ የሌሊት ልብስና የተወሰኑ መቀየሪያ ልብሶች ተሰጥቶናል። ምግብም ቢሆን በቂ እንኳን ባይባል እንደ ተፈናቃይ ደህና አቅርቦት አለ ይላሉ። ዶቼ ቬለ ግን ስለ ተፈናቃዮች ቀጣይ መፍትሄ ላይ ከአካባቢው ባለስልጣናትና ከኦሮሚያ ክልል አደጋ ስጋት ስራ አመራር ቡሳ ጉፋኖ አመራር ምላሽ ለማግኘት ማብራሪያ ቢጠይቅም ሳያገኝ ቀርቷል። ከዚህ ቀደም የሆሮ ጉዱሩና ምስራቅ ወለጋ የግጭት ተፈናቃዮች በተመለከተ ማብራሪያ የሰጡት የኦሮሚያ አደጋ ስጋት ስራ አመራር ኮሚሽን ቡፋ ጎፋኖ ወይም ኃላፊው ሙስጦፋ ከድር እንደተናገሩት ግን በግጭት ሳቢያ ለተፈናቀሉና ከስራቸው ለተስተጓጎሉ 61 ሺህ ለሚገመቱ ነዋሪዎች በ20 ተሽከርካሪዎች የመጀመሪያ ደረጃ የምግብ ነክና የእርዳታ ቁሳቁስ ልከናል ብለዋል። በኦሮሚያ ክልል በተለይም ምዕራብ ኦሮሚያ ውስጥ በተለያዩ የታጠቁ አካላት በሚከሰሱበት ማህበረሰቡን ላፈናቀለው ግጭት የመጨረሻ የተባለው እልባት ለመስጠት መንግስት ወታደራዊ ኦፕሬሽን እያካሄደ መሆኑን የኦሮሚያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ከፍያለው ተፈራ ሰሞኑን ሲናገሩ ተደምጠዋል። የሱዳን ተቃውሞ እንደቀጠለ ነው። ሱዳን ምንም ቢሆን በአሁኑ ሰዓት ባለችበት ሁኔታ መረጋጋቷ እያነሰ እንጂ እየበዛ አልሄደም። ሰሞኑን ሱዳን ውስጥ መንግስት ለመቃወም፣ መሪን ለማውገዝ ወይም ዳቦና ፉል ጥየቃ መሰለፍ እንግዳ አለመሆኑ በተደጋጋሚ ታይቷል። በ2018 ማብቂያ የተጀመረ የተቃውሞ ሰልፍ ካፍታ እፎይታ በስተቀር አላባራም። የዳቦና ባቄላ መወደድ፣ የፕሬዚዳንት ዑመር አልበሽር አስተዳደር አልበሽርን ከስልጣን ሳያስወግዱ ጀነራሎችን በመቃወም ሉዓላዊ ምክር ቤትን በመደገፍ ሲደረግ የነበረው ሰልፍ አምና ጥቅምት ላይ ደግሞ በሌላ አመፅ ተተክቷል። ጥቅምት 25 2021 እንደ ፈረንጆቹ የሱዳን ሉዓላዊ ምክር ቤት ሊቀመንበር ጀነራል አብዱልፈታህ አልቡርሃን በጠቅላይ ሚኒስትር አብደላ ሐምዱክ የሚመራውን የሲቪል የሽግግር መንግስት አስወገዱ። ጠቅላይ ሚኒስትሩና ሌሎች ባለስልጣናትን አሰሩ። የተቃውሞ ሰልፉም በአዲስ ቁጣ ናረ። በየከተማው አደባባይ የሚመጣው ህዝብ ዲሞክራሲያዊ ሱዳን፣ ከጦሩ ጋር ስልጣን መጋራት አያስፈልግም፣ ጦሩ ወደ ምሽጉ ይመለስ እያለም ይጮህ ገባ። ገዢዎቹ አልሰሙትም። ህዝቡም ገዢዎቹም አልሰማም አለም። የጸጥታ አስከባሪዎች ግድያ፣ አፈሳ፣ እስራት እየተጋፈጠ በአደባባይ ጩኸቱን ትግሉን ቀጠለም። ባለፈው ረቡዕ ዓመት ደፍኗል። የሱዳን ዶክተሮች የተባለው ማህበር እንዳስታወቀው ባለፈው አንድ ዓመት መፈንቅለ መንግስቱን ለመቃወም አደባባይ በወጣው ህዝብ ላይ ጸጥታ አስከባሪዎች በወሰዱት እርምጃ በትንሹ በግምቱ 118 ሰዎች ተገድለዋል። ከ7,000 በላይ ቆስለዋል። በ10 ሺዎች የሚቆጠሩ ሰልፈኞች እየታሰሩ ተፈተዋል። ሰልፉ ግን አላበራም። እንዲያውም በካርቱም የጀርመኑ የፍሬድሪሽ ኤበርት ጥናት ተቋም የበላይ ጠባቂ ክሪስቲና ሪሄርስ እንደሚሉት ከሆነ የአደባባይ ተቃውሞ ሰልፉ እንደ መደበኛ ስራ በፈረቃ እየተደረገ ነው ብለዋል። ባለፈው ዓመት ጥቅምት 25 መፈንቅለ መንግስት ከተደረገ ወዲህ በሲቪል ማህበረሰቡ የሚዘጋጅ በተለይም ወጣቶች የሚበዙበት የተቃውሞ ሰልፍ በየሳምንቱ ብዙ ቀናት ይደረጋል። በየወሩ የተቃውሞ ሰልፍ የሚደረግባቸው ቀናት የሚጠቁም ቀን መቁጠሪያ ይደርሰናል። ይህ ማለት ሰው ሰልፍ እንዲወጣ ብቻ ሳይሆን ወደ ስራ የምንሄድ ሰዎችም መንገድ ከመዘጋቱ በፊት ወደምንፈልግበት እንድንሄድ ጭምር ይላሉ። ጀነራል አብዱልፈታህ አልቡርሃን ስልጣናቸውን በህዝብ ለሚመጥን መንግስት ለማስረከብ ቃል ከገቡ 3 ወራት አልፏቸዋል። የሱዳን አጥኚዎች እንደሚሉት አልቡርሃን የሚሹት ህዝቡ በነጻነት የሚመርጠው መሪ ወይም ምክር ቤት ሳይሆን ጦር ኃይሉ የሚደግፍና በጦር ኃይሉ የሚደግፍ መንግስት ነው ይላሉ። አልቡርሃን በሚመሩት ወታደራዊ ቡድንና በሲቪል የፖለቲካ ፓርቲዎች መካከል በተደጋጋሚ የተደረገው ድርድር ያመጣው ውጤት የለም። መንበሩን ለንደን ብሪታንያ ያደረገው ኢንተርናሽናል ኢንተረስት የተሰኘው አጥኚ ተቋም ባልደረባ ሳሚ ሀምዱ እንደሚሉት ደግሞ የሱዳን ፖለቲከኞች ለምርጫ ሊዘጋጁ ቀርቶም የሽግግር ጊዜውን በሚራዘምበት ጉዳይ ላይ እንኳን መግባባት አልቻሉም። ልክ በፊት እንደነበሩት ሁሉ አሁንም ከዲሞክራሲያዊ ሂደት በጣም ሩቅ ናቸው። በአሁኑ ወቅትም ምናልባት 12 ወራት ውስጥ ሱዳኖች የሚያነጋግረው በጦር ኃይሉና በሲቪል ፓርቲ መካከል ምርጫ ለማድረግ ሳይሆን የሽግግር ጊዜውን ለማራዘም እንኳን ድርድር ወይም ምክክር እንዴት ይደረጋል የሚለው ነው ይላሉ። የጀነራል አብዱልፈታህ አልቡርሃን ወታደራዊ ጁንታ በየጊዜው የሚደረገውን የአደባባይ ሰልፍ ሲቻለው በኃይል፣ ሲሳነው ሰበብ በመፍጠር ብዙ ጊዜ ኢንተርኔት የመሳሰሉ መገናኛ ዘዴዎችን በመዝጋት ለማፈን ብዙ መጣጣሩ አልቀረም። ህዝቡ በየጊዜው ስራና ሌላ እንቅስቃሴውን እያቆመ ለሰልፍ መታደሙ ወትሮም የላሸቀውን የሀገሪቱ ምጣኔ ሀብት ማሽመድመዱን፣ የሰውን ኑሮ ማጉደሉም በግልጽ ይታያል። ተቃውሞ ሰልፈኞች ግን ዓላማው ግቡን ሳይመታም ወደ ቤቱ ለመግባት የፈለገ አይመስልም። ከሰልፉ አስተባባሪዎች አንዷ ራይና አብዱል አዚዝ ህዝቡ ድፍን አንድ ዓመት እንደ ሀገር በአንድነት በመቆሙ ትኮራለች። እኔ በግሌ በጣም የሚማርከኝ ባለፈው አንድ ዓመት እንደ ሀገር በአንድነት መነሳታችን ነው። መሰባሰባችን፣ በጋራ መቆማችንና ጽናታችን የሚያስደንቅ ነው። ለማቋረጥ የወሰንኩባቸው፣ የተሰላቸውባቸውና በቃኝ ያልኩባቸው ጊዜዎች ነበሩ። ይሁንና ወጣ ብለህ የሚሆነውን ስታይ ብቻህን እንዳልሆንክ ትረዳለህ። ረጅም ሂደት መሆኑንም ትገነዘባለህና በትግሉ ለመቀጠል ትቆርጣለህ ስትል ለዶይቼ ቬለ ተናግራለች። ተመልካቾች፣ የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።